ከማለዳው ጀምሮ ከሐዋሳ ከተማና አካባቢዋ በመስቀል አደባባይ የተሰባሰቡ የእስልምና እምነት ተከታዮች 1440ኛውን የኢድ አልፈጥር በዓል የስግደት ስነ ስርዓት በአንድነት አከናውነዋል።
አላሁ አክበር።
በዘንድሮው የስግደት ስነ ስርዓት ላይ ከወትሮው የላቀ ቁጥር ያላቸው በርካታ የእምነቱ ተከታዮች ታድመዋል። ኢትዮጵያዊ የአብሮነት እሴቶች ዳግም እየጎለበቱ፣ የሙስሊሙ ህብረተሰብ አንድነት እየተጠናከረና ሀገር በዘርፈ ብዙ ለውጦች እየታጀበች መከበሩ የዘንድሮውን በዓል ልዩ እንደሚያደርገው ያነጋገርናቸው የእምነቱ ተከታዮች ተናግረዋል።
የተወሰኑ የፖለቲካ አካላቶች ለግል ጥቅምና ግብአታቸው አውለውት ህዝበ ሙስሊሙንም ይሁን እኛ ኢትዮጵያውያንን በብሔር፣ በአካባቢ፣ በጎሳ፣ በመንሃጅ፣ በምን በምን ከፋፍለውን ብትንትና አድርገውን ያን ኢትዮጵያዊ እሴታችንን አጥተነው ነበር። በዘንድሮ ኢድ ግን አላሁ ዐዘ ወጀል ሽቶት ፈልጎት እኛው ኢትዮጵያውያን በጮህነው ጩኸት፣ በለፋነው ልፋት፣ ባፈሰስነው ደምና በከፈልነው መስዋዕት ለውጥ መጥቷል። በዚያ ለውጥ ምክንያት ኢዳችንም የተለየና የተለወጠ ሊሆን ችሏል።
ከቆሻሻ የነጻ አእምሮ፣ ከቆሻሻ የተዘወረ ማንነት ይዘን አገራችንን አንድ አድርገን እንድንናገርና አገራችን ወደፊት የምትራመድበትን አቅጣጫ ያደረጉት በመሆኑ የዘንድሮ ኢድን ልዩ አድርገን የምናይ ይሆናል።
አምና ሰላም አልነበረም። የሙስሊም ተከፋፍሎ ነበረ። በአሁን ደግሞ ኢድ ሁሉም ሙስሊሞች የኢትዮጵያ ሙስሊም አንድ ሆኖ ማሻላ በጣም ደስ ይላል።
ዘንድሮ ኢድ በጣም ብዙ ትሩፋቶች ያየንበት ኢድ ነው። ያው ማለትም ከ20 ዓመት እንዳው በላይ እናቀርባቸው የነበሩ ብዙ ጥያቄዎች እንዳው ጠቅላይ ሚኒስትራችን አዲስ በመጣው ለውጥ የተመለሰበት ዓመት ነው ማለት ትችላለህ። ኦርቶዶክሱም ሙስሊሙም አንድ ሆነበት ሀገራችን ላይ የመጣው ለውጥ።
የሰላም፣ የአንድነት እና የመከባበር ኢትዮጵያዊ እሴቶች የጸና መሰረት እንዲኖራቸው ህብረተሰቡ የሚያከናውናቸውን ተግባራት አጠናክሮ እንዲቀጥልም ጠይቀዋል።
ሀገርን መውደድ ከእምነት ነው ብለው አውጀዋል ነቢዩ ሰለላሁ ዐለይሂ ወሰለም። حب البلد حب الوطن من الإيمان ብለዋል። ሀገርን መውደድ ከኢማን ነው ብለዋል። So የኢማናችን የእምነታችን ክፍል ነው ማለት ነው ሀገራችንን መውደድ። ታምኑኛላችሁ? እስልምና ሃይማኖት ያለ ምክንያት ዛፍ ቅጠሏ መቆረጥ የለበትም ይላል። አደለም ሰውን መምታት፣ አደለም ማሰር፣ አደለም መግደል፣ ዛፍ መቆረጥ የለበትም ብሎ ይከለክላል።
ረሱላችን ሰለላሁ ዐለይሂ ወሰለም ዘረኝነት ግመኝነት ነው ብሎታል። አዎ፣ በማንም በምንም ይሄ የማይሆን ነው። አንድነታችን ይጠነክራል እንጂ አይላላም። ከአሁኑም በኋላ እንደ ይቀጥላል እንጂ አይቀንስም።
በዓልን ደግሞ ያው ከክርስትና እምነት ተከታዮች ጋር አንድ ላይ ሆነን በዓልን ለማሳለፍ፣ የተቸገረን በመርዳት፣ የተራበውን በማብላት አንድ ላይ በዓሉን በፍቅር በሰላም አብረን እናከብራለን ነው የምለው።
አንድነታችን በማጠናከር፣ ሰላማችን በመጠበቅ፣ የተከፉትን፣ የተራቡትን፣ የተበተኑትን፣ የተሰደዱትን ወደ ቤታቸውንና እርዳታ በማድረግ ከነሱ ጎን በመቆም ይህንን ስናደርግ ኢትዮጵያ ወደፊት ለዓለም ማስተማሪያና ለአፍሪካም ምሳሌ ሆና የምትቀጥል አገር ስለሆነች ይህንን አንድነታችን አጠናክረን እንድንቀጥል በአላህ ስም ጠይቃቸዋለሁ። ወጣቶችን፣ ኤጄቶን፣ ቄሮችን፣ ፋኖችን በዚህ ተስማምነትን እንሂድ። አይለየን። አላሁ አክበር፣ አላሁ አክበር።
ከመስጊድ ግንባታ ቦታ ጋር በተያያዘ ለቀረቡ ጥያቄዎች የሐዋሳ ከተማ አስተዳደር ምላሽ ለመስጠት እንደሚሰራ የከንቲባው ተወካይ ባስተላለፉት መልእክት ገልጸዋል።